በ1983 ነበር ኢንተርኔት ለመጀመሪያ ጊዜ ለዓለም የተዋወቀውና ወደ ስራ የገባው። ታዲያ ለተወሰኑ ሰዎች መገናኛ ተብሎ የተሰራው ኢንተርኔት ዛሬ ላይ ማንም መረዳትና ማሰስ ከሚችለው በላይ ግዙፍና ውስብስብ ወደሆነ cyberspace ተቀይሯል። 3/4 የሚሆነው የዓለማችን ሕዝብ የኢንተርኔት ተጠቃሚ ነው። በየቀኑም ብዙ ቪዲዮዎች፣ ፎቶዎች፣ ሙዚቃዎች፣ ጽሁፎችና መተግበሪያዎች በኢንተርኔት ላይ ይለቀቃሉ። Statistical የሆነ አንድ ጥናት እንደሚያሳየው በኢንተርኔት ላይ ወደ 75 ቢሊዮን zettabyte የሚሆን data ያለ ሲሆን አንድ zettabyte ማለት 100 terabyte ማለት ነው። መታየት የሚችሉ ምን ያህል ቪዲዮዎች እና ፎቶዎች እንዲሁም ዶክመንቶች እንዳሉ ማሰብ እጅግ በጣም ይከብዳል። የሚያሳዝነው ነገር ደግሞ የኛ እድሜ ራሱ ኢንተርኔት ላይ ያለውን ሁሉንም data አይቶ ለመጨረስ እጅግ በጣም አጭር ነው። በተለይ ደግሞ የትኛውም ተራ ሰው የሚጠቀመውን surface web አዘውትረን የምንጠቀመው እኛ መቼም ማየት የማንችላቸው ቪዲዮዎች እና ብዙ ሚስጥራዊ መረጃዎች እንዳሉ ግልጽ ነው። Surface web ማለት ይህ አሁን እኛ እየተጠቀምነው ያለነው ዩቱብ፣ ፌስቡክ፣ ትዊተር የመሳሰሉትን የያዘው የመጀመሪያው የኢንተርኔት ክፍል ሲሆን የትኛውም ሰው በቀላሉ መጠቀም የሚችለው ለ public አገልግሎት ክፍት የሆነ የኢንተርኔት ክፍል ነው። ምንም እንኳን በብዙ ቢሊዮኖች እና ሚሊዮኖች surface web ን ቢጠቀሙም ከጠቅላላው የኢንተርኔት data አንጻር ግን surface web ላይ ሊገኝ የሚችለው data 4% ብቻ ነው። ቀሪው 96% ግን ተራው ማህበረሰብ እንዳያየው የተደበቀና ፈጽሞ እንዳያገኘው በሚስጥር መረብ ላይ የተከማቸ ሚስጥራዊ data ነው። ስለሆነም በዛሬው ዕለት ከ surface web ወጥተን ስለ deep web እና dark web፣ በተለይም ደግሞ ከ dark web በላይ እጅግ ሚስጥራዊና አስፈሪ ስለሆነው Mariana Web የምናየው ይሆናል። መቼም ብዙዎቻችሁ ስለ deep web እና dark web ሰምታችኋል ብዬ አስባለሁ። ነገሩ አዲስ ለሆነባችሁ ሰዎች surface web ማለት የአሁን የምንጠቀመው የኢንተርኔት ክፍል ሲሆን ለምሳሌ ፌስቡክ፣ ኢንስታግራም፣ ትዊተር፣ ዩቱብ የመሳሰሉት ወይም በቀላሉ ጉግል ላይ search በማድረግ ልናገኛቸው የምንችላቸው searchable የሆኑ website ሲሆኑ ማንኛውም ሰው እነዚህን ነገሮች በቀላሉ በየትኛውም ቦታ መጠቀም ይችላል። Deep web። Deep web ሲባል ብዙ ጊዜ dark web የሚመስላቸው ሰዎች አሉ። ነገር ግን ይህ ስህተት ነው። Deep web በአጭሩ search engine በሆኑት በጉግል እና ቢንግ access መደረግ የማይችሉ website ማለት ነው። በ deep web ውስጥ የ academic መረጃዎች፣ ሳይንሳዊ ሪፖርቶች፣ medical record ኦች፣ የመንግስት መረጃ database፣ ህጋዊ የሆኑ ዶክመንቶች የያዘ ሌላኛው የኢንተርኔት ክፍል ሲሆን የኢንተርኔት ክፍል አብዛኛውን ጊዜ የሚጠቀሙት ከፍተኛ የሆነ ባለስልጣናት እና ፍቃድ የተሰጣቸው ሰዎች ብቻ ናቸው። Dark web። Dark web የተባለው የኢንተርኔት ክፍል በተለመዱትና መደበኛ በሆኑት የኢንተርኔት browser ኦች ማለትም ክሮም፣ ቢንግ፣ ፋየርፎክስ እና ቺዶት የመሳሰሉት access ማድረግ አይቻልም። አብዛኛውን የዚህ ኢንተርኔት ክፍል access የሚደረገው በ anonymous መንገድ ስለሆነና የሰዎችን ማንነት ወይም መረጃ መደበቅ ስላለበት ለዚህ ተብሎ በተዘጋጀው በቶር browser ብቻ ነው። ይህንን browser እናንተ አውርዳችሁ መጠቀም የምትችሉ ሲሆን dark web ውስጥ ህገወጥ የሆነ activity ያለበት እጅግ አስፈሪ የኢንተርኔት መረብ ሲሆን ለምሳሌ ህገወጥ የአደንዛዥ እጽና የጦር መሳሪያ ንግድ፣ የሰዎች ኦርጋን ሽያጭ የመሳሰሉት እዚህ ለመንገር የሚከብዱ ወንጀሎች የሚፈጸምበት የኢንተርኔት ክፍል ነው። ታዲያ ዋናው ጥያቄ Mariana Web ምንድን ነው የሚለው ነው። ብዙዎች የኢንተርኔትን ውስብስብነትና ጥልቀት ለማስረዳት የሚጠቀሙት አንድ ምሳሌ አለ። Iceberg analogy ይባላል። ከላይ እንደምናየው በውሃው ላይ ተንሳፎ የምናየው surface web ሲሆን ከታች ወደ መሃል የሚገኘው ደግሞ deep web እና የመጨረሻው ወደ ታች ስምጥ የሚገኘው ደግሞ dark web ን የሚጠቁም ነው። ነገር ግን ጥያቄው ኢንተርኔት በእነዚህ ሶስት ክፍሎች ያበቃል ወይስ ይቀጥላል የሚል ነው። ከ dark web ቀጥሎስ ምን ሊኖር ይችላል? እዚህ ጋር ነው የ Mariana Web ሀሳብ የሚነሳው። ከስያሜው ስንነሳ ማሪያናን ማለት በምዕራባዊ ፓሲፊክ ውቅያኖስ ውስጥ የሚገኝ Mariana Trench የሚባል የባህር ክፍል ሲሆን በዓለማችን ላይ ያለ እጅግ በጣም ስምጥ የሆነ የባህር ክፍል ሲሆን ከ11 ኪሎ ሜትር በላይ ጥልቀት ያለው እጅግ በጣም ስምጥ የሆነ የፓሲፊክ ውቅያኖስ ክፍል ነው። ይህ ቦታ እስከዛሬ ድረስ በሁለት አሳሾች ብቻ የታሰሰ ሲሆን በዚህ ጥልቅ የባህር ክፍል ውስጥ ምን ሊኖር እንደሚችል እስከዛሬ ድረስ ሚስጥር ነው። እንደውም አንዳንዶች እንደሚሉት ታይተው የማይታወቁ የባህር ፍጡራን ሊኖሩበት እንደሚችሉ ይናገራሉ። Mariana Trench እጅግ በጣም ጥልቅ የሆነ የባህር ክፍል ሲሆን በዚህ ቦታ ላይ አንድ ትልቅ ድንጋይ ወደዚህ ባህር ብትወረውሩ እታች መሬት ላይ ለመድረስ ብዙ ሰዓታት ይፈጅበታል። ታዲያ ይህ Mariana Web የተባለው የኢንተርኔት ክፍል ስያሜውን ያገኘው ከዚህ Mariana Trench ከተባለ ቦታ ነው። ታዲያ Mariana Web ምንድን ነው? ከ dark web የበለጠ ምን አስፈሪና ሚስጥራዊ ነገርስ ይዟል? ለመጀመሪያ ጊዜ ስለ Mariana Web ፍንጭ የተገኘው አንድ የማይታወቅ ግለሰብ imgur.com የተባለ website ላይ አንድ ስለ Mariana Web የሚገልጽ infograph post አድርጎ ነበር። ይህ የፖሰተው ሰው በየደረጃው የሚገኙ የኢንተርኔት ክፍሎችንና ምን ምን እንደያዙ ያብራራ ሲሆን በመጨረሻም ገለጻው ላይ Mariana Web የመጨረሻው እጅግ ሚስጥራዊ የኢንተርኔት ክፍል እንደሆነ አትቶ ጨምሮ ነበር።
ግለሰቡም እንዳለው ከሆነ Mariana Web ለመጠቀም ውስብስቡን የ quantum mechanics መፍታት እንዳለባቸው ተናግሮ ነበር። እንደዚህ ሰው ገለጻም ከሆነ የማሪያናን Web algorithm የተሰራው ውስብስብ ፊዚክሳዊ ህልዮት ከሆነው quantum mechanics እና polymeric Falkigol derivation ወይም PFD እንደሆነ የገለጸ ሲሆን፣ ጥቂት መንግስታትና እጅግ በጣት የሚቆጠሩ የማይታወቁ ሚስጥራዊ ሰዎች ብቻ ይህንን የኢንተርኔት ክፍል access እንደሚያደርጉ ተናግሮ ነበር። እንደ እውነታው ከሆነ polymeric Falkigol derivation የተባለ ሂሳባዊ theory ም ሆነ አልጎሪዝም የለም። ይህ ደግሞ ነገሩን የበለጠ ሚስጥር ያደርገዋል። እንደ ግለሰቡ ከሆነ polymeric Falkigol derivation Mariana Web access ለማድረግ የሚያስችል አልጎሪዝም ነው። ታዲያ ነገሩን ያጠኑ የሂሳብ ሊቃን ነገሩ እውነት ሊሆን እንደሚችል ስስ አስተያየት የሰጡ ሲሆን፣ Mariana Web ይበልጥ እውነት ነው ወደሚል አንድ ሀሳብ ሊያመራ ችሏል። ስለሆነም ስለ Mariana Web የተቀመሩ አምስት theory ዎችን እንመልከት። የመጀመሪያው Mariana Web ከ dark web የበለጠ አስፈሪና ሚስጥራዊ ነው የሚል ነው። ይህ ሲባል መጀመሪያ dark web ምን እንደሆነና ምን እንደሚመስል መረዳት ያስፈልጋል። Dark web ላይ እጅግ ከባድ የሆኑ ወንጀሎች የሚፈጸሙበት ቦታ ነው። ለምሳሌ የጦር መሳሪያ ንግድ፣ drug ኦች፣ የተሰረቁ credit card ኦች፣ የ hacking ሶፍትዌሮች እና app ኦች የሚሸጡ ሲሆን ለማመን የሚከብዱ ብዙ አስፈሪ ወንጀሎች ይፈጸሙበታል። ለምሳሌ በ dark web ላይ live ሰዎች ሲገደሉ የሚያሳዩ website ኦች፣ cannibal cafe ወይም የሰውን ስጋ የሚሸጡ ድብቅ ካፌዎች፣ በክፍያ ሰዎችን የሚገድሉ ቅጥር ነፍሰ ገዳዮች፣ የሰውን ሬሳ ለወሲብና ለምርምር የሚገዙ የሚሸጡ ግለሰቦች፣ ሰዎችን በተለይም homeless ኦችን በማገት በሰው ልጅ ላይ ለማመን የሚከብዱ ሳይንሳዊ የላቦራቶሪ ሙከራ የሚያደርጉ ሳይንቲስቶች፣ የሰው አካል ወይም ኦርጋን እንደ እቃ ተመን ወጥቶለት የሚሸጥበትና የመሳሰሉት አሁን YouTube እንድናገር የማይፈቅዳቸው ሌሎች ብዙ አስቀያሚ ወንጀሎችን የሚፈጸሙበት ቦታ ነው። ታዲያ Mariana ከ dark web የበለጠ ሚስጥራዊና አስፈሪ ከሆነ Mariana Web ከ dark web የበለጠ አስፈሪ የሚያደርገው ምን የተለየ ነገር ቢይዝ ነው? ሁለተኛው Mariana Web እጅግ በጣም የሰለጠነ AI የሚቆጣጠረው የኢንተርኔት ክፍል ነው የሚል ሲሆን፣ መንግስታት ከሰዎች ቀድሞ የፈጠሩት አንዳች እጅግ የሰለጠነ ውስብስብ artificial intelligence እንዳለና የ AI መላው ኢንተርኔትን የሚቆጣጠረው እሱ እንደሆነ የሚናገር ሀሳብ ነው። ሶስተኛው ሀሳብ እንደሚለው ከሆነ Mariana Web የተፈጠረው የሰው ልጅ ፈጽሞ ሊያውቃቸው የማይገቡ ታሪካዊ እውነታዎችን ለማከማቸት የታሰበ እንደሆነ የሚናገር ነው። እንደዚህ ሀሳብ ከሆነ የምናምነው የተማርነው አብዛኛው ታሪክ የተፈጠረ ውሸት ቢሆንና አንድ የሰው ልጅ በፍጹም ማወቅ የሌለባቸው እጅግ ታላቅ የሆነ ታሪካዊ እውነታ ቢኖርስ የሚል ጥያቄ ብዙዎች ያነሳሉ። ምናልባት Mariana Web የሰው ልጆችን darkest ሚስጥራዊና ታሪካዊ እውነታዎችን የያዘ ሊሆን ይችላል። አራተኛው ደግሞ የእጅግ ሚስጥራዊ የኢንተርኔት ክፍል እጅግ ምጡቅ በሆኑ የሶፍትዌር ኢንጂነሮችና hacker ኦች የተሰራ ሊሆን እንደሚችልና በተለይ FBI ስራዬ ብሎ ብዙ የ dark web website ኦችን እያጠፋ ስለሆነ እነዚህ hacker ኦች ከዛ በመሸሽ FBI track እንዳያደርጋቸው የተፈጠሩት ስውር የኢንተርኔት መረብ እንደሆነ ይናገራሉ። አንዳንዶች ደግሞ ይህ ሁሉ የውሸት ፈጠራ ወይም በእነሱ አባባል internet legend እንደሆነና በፍጹም Mariana Web የሚባል ነገር እንደሌለ እንዲሁም እንዲህ አይነቱ ውስብስብ የኢንተርኔት መረብ አሁን ላይ ለመገንባት እጅግ ከባድ እንደሆነ ማስረጃ እየጠቀሱ የሚተቹም ብዙዎች ናቸው። ሆኖም ግን የማሪያናን Web ጉዳይ መቋጫ ያልተገኘለት የክፍለ ዘመናችን እጅግ ሚስጥራዊ ነገር ሆኖ ሊቀር ችሏል። ብዙዎች ነገሩን ለመፍታት ብዙ የጣሩ ቢሆንም ነገሩን በፍጹም ሊፈቱት አልቻሉም። ነገሩ እንቆቅልሽ ሆኖ ቀርቷል። ምናልባት ግን ሁላችንም እንድንጠቀመው ያልተፈቀደልን ሌላ ሚስጥራዊ የኢንተርኔት ክፍል ይኖር ይሆን?